ፍቅረኛህ ከድሮ ፍቅሯ ወይም ደግሞ ከድሮ ነገሯ፣ ከድሮ ፍቅር አሰጣጧ አንተ ጋር ያላትን ግንኙነት ቀንሳብሃለች ወይም ቀንሶብኛል ብለህ እያሰብክ ነው። አታፈቅረኝም ብለህ ጥርጣሬ ውስጥስ ገብተሃል። ዛሬ ፍቅረኛህ አንተን መውደድ እንዳቆመች፣ እንደማትፈልግህ የምትገልጽባቸውን ድርጊቶች እነግርሃለሁ። ሁሉም ፍቅር ያረጃል፣ ይታደሳል፣ ይሞታልም። ለዚህ ነው ፍቅር ሁልጊዜ እንክብካቤ የሚያስፈልገው። የሆነ አትክልት ተክለህ ዝም ብለህ የምታየው ከሆነ፣ ፀሐይ የሚመተው ከሆነ፣ የማትንከባከበው ከሆነ ምን ይሆናል? ይደርቃል። ስለዚህ ፍቅርም ሁልጊዜ እንክብካቤን፣ ሁልጊዜ ጥሩ ነገርን፣ ጥሩ ግንኙነትን፣ ጥሩ ንግግርን ይፈልጋል። ግን ደግሞ አንተ ፍቅረኛዬ ፍቅሯ ቀንሶብኛል፣ ምን ሆና ነው እያልክ ሊሆን ይችላል። ያን የሆነችበትን ምክንያት እኔ እነግርሃለሁ። ለምን እንደቀነሰብህ ወይም ጥርጣሬ ውስጥ ገብተህ ሊሆን ይችላል። በዚህ መሀል ግን ምልክት ትሰጥሃለች፣ ምልክት ታሳያለች። ምልክቱ አልገባህም አንተ። ምልክቱ ስላልገባህ ነው እየተጎዳህ ያለው። ምንም አይነት ነገር አልገባህም። እንደቀነሰብህ ገብቶሃል፣ ጥርጣሬ ውስጥ ገብተሃል ምናምን ነገር ግን የትኛውንም ምልክት እየተረዳኸው ስላልሆነ ነው አንተ እየተጎዳህና እንደማታፈቅርህ አለማወቅ ያልቻልከው ወይም ደግሞ እንደተወችህ እየረሳችህ እንደሆነ አልገባህ ያለ። ዛሬ እኔ እነግርሃለሁ። አብራችሁኝ ቆዩ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለሌላ ሰው እንዲደርስም share ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ። አንደኛውና የመጀመሪያው ሴት ልጅ እንደማታፈቅርህ የምታውቅበት ምልክት ተግባቦታችሁን ቀንሳዋለች ወይም ተግባቦታችሁ ይቀንሳል። በየጊዜው ሰዓቱና ደቂቃው መደዋወል፣ መነጋገር የቀድሞ ልምዳችሁ ሊሆን ይችላል። ድሮ በፍቅር እያላችሁ እየወደደችህ እያፈቀረችህ ከልቧ በነበርክበት ወቅት በየደቂቃው፣ በየሰዓቱ፣ በየሰከንዱ ሊሆን ይችላል ስልክ የምትደዋወሉት። ያ ነገር በጊዜ ሂደት ይህን ልምዳችሁን ቀንሳችሁታል። በፍቅር መፈላለጋችሁ ይቀንሳል። በመካከላችሁ ዝምታና የስሜት መራራቅ ይኖራል። ለምን? እየተወችህ ነው፣ እየሸሸችህ ነው፣ እየራቀችህ ነው። ግን አንተ ምናልባት አልተመቸኝም፣ ለአንተ ምክንያት ልትፈጥርልህ ትችላለች። ግን ደግሞ ምክንያት ሳትፈጥርልህም አንዳንድ ጊዜ ሳትደዋወሉ ረጅም ቀናቶችን፣ ጊዜያቶችን፣ ሰዓታቶችን ታሳልፉና መተፋፈር፣ መፈራራት፣ ለመጠየቅ አንተም ለመጠየቅ እሷን ግራ መጋባት፣ ምን ብለህ ማንሳት እንዳለብህ ግራ ይገባሃል። ልጠይቃት አልጠይቃት፣ ምን ልበላት ምን አልበላት በሚል ነገር ውስጥ ገብተህ ሳትጠይቃት በመቅረት ይሄ ነገር ይፈጠራል። እንደማታፈቅርህ እያሳየች ነው። በቃ ምናልባትም ድሮ ላይ ከነበራት ፍቅሯ ቀንሳለች፣ ልተውህ አስባለች፣ እየሄደች ነው። ስለዚህ ተግባቦታችሁን ይቀንሳል። ተግባቦት በጣም ወሳኝነት ነገር አለው። የሆነ ሰው even ከ normal ጓደኛህ ጋር እንኳን በጣም የምትገናኙ እየቀነሳችሁ እየቀነሳችሁ ከሄዳችሁ መሀል ላይ የሚፈጠረውን ነገር ለአንተ ልነግርህ አልችልም። ወተት ወተት ነጭ ነው ብዬ ልነግርህ አልችልም። በቃ ትተተዋላችሁ። ስለዚህ ይቺ ፍቅረኛህም ጋር ተግባቦት ከቀነሳችሁ በጊዜ ሂደት ሁሉም ነገር ይቆምና ስልኳም ይጠፋል፣ ስልክህም ይጠፋታል። በቃ አታውቅህም፣ አታውቃትም። እንደዚህ አይነት ነገር ይፈጠራል። ሁለተኛው በተደጋጋሚ መጋጨት። ከፍቅረኛ ጋር ሁልጊዜ መጣላት በጣም አድካሚ ነው። ጭንቀት የተሞላበት ህይወት ይገጥመሃል። በግጭቶች ምክንያት ፍቅረኛ ጋር አይን ላይን ለመተያየት ይደብርሃል። እሷም የበለጠ አይንህን ማየት ያስጠላታል። ምናልባትም ጭቅጭቁ የሚነሳው ከእሷ ሊሆን ይችላል። የሆነ ሰበብ ምክንያት ተነስቶ በዛ ነገር ልትጣላ፣ ግጭት ሊፈጠር፣ ተደጋጋሚ ጊዜ ውሃ ቀጠን አይነት ጸብ ሊሆን ይችላል። ያ ለምን ይመስልሃል? ልትሄድ ስላሰበች እኮ ነው። ልተውህ ስለፈለገች፣ ፍቅሯ ስለቀነሰ። ፍቅሯ ባይቀንስ ኖሮ ምናልባት even እኮ የሚወዱ ሴቶች ወንድ ልጅ cheat እያረገባት አብራ ትቆያለች። ያን አልመክርም እኔ cheat እያረገባት አብረው ትቆይ ምናምን እያልኩ ሳይሆን፣ ግን ደግሞ ሴት ልጅ ማፍቀሯ በዛ ልክ ነው። በጣም የምትወደው ወንድ ከሆነ cheat እያረገ ከእሱ ጋር አብረው ትዘልቃለች፣ አብረው የፍቅር ግንኙነት ይኖራታል። ግን እየተወችህ ከሆነ በተደጋጋሚ በመካከላችሁ ግጭት ይፈጠራል። ይሄ አደገኛው ነገር ነው። በደንብ መመልከት አለብህ። በፍቅር ውስጥ ግጭት አሪፍ ነው፣ ግጭት እኮ ፍቅርን ያጠነክራል ይባላል። ውሸት ነው። ምንም አያጠነክርም። ሁልጊዜ እያላለው ነው የሚሄደው። እሷም የበለጠ አንተን አይንህን ማየት ይደብራታል። አብራችሁ የሆነ በየቀኑ የምትገናኙ ከነበረ ያን ጊዜ ትቀንሱታላችሁ። ምክንያቱም ተደጋጋሚ ጊዜ ግጭት በመካከላችሁ ከተፈጠረ አብራችሁ ጊዜ ለማሳለፍም ምን ደስ የሚል ነገርም አይኖረውም። ሶስተኛው መጣላት ታቆማላችሁ። ይሄ ደግሞ ከሁለተኛው ጋር ተቃራኒ ሊሆንባችሁ ይችላል።
በጣም የሚያስጠላው ሌላው ነገር ጭቅጭቅ ቀርቶ ዝምታ ይነግሳል። ዝምታ ደግሞ የሆነ ነገር ውስጡ አለ። ፍቅረኛ በምትጋጭበት ጊዜ ወደ ክርክር እንድትመጣ ካልፈለገች ዝምታን ከመረጠች ጠርጥራት። በተደጋጋሚ ትጋጫለህ አልኩ ሁለተኛ ላይ። ሶስተኛ ላይ መጣላት ታቆማለህ። ምናልባትም ተጨቃጨቃችሁ ማለት የሆነ ነገር ጸብ ተነሳ ወይ የሆነ ነገር አልካት አንተ የሚያስቀይም ነገር፣ ያን ነገር ያን ጉዳይ አንስታ ከአንተ ጋር እንድትጨቃጨቅ ወይም ደግሞ ከአንተ ጋር እንትን ማለት ካልፈለገች፣ ይሄ መከራከር ካልፈለገች፣ ምክክር ወይም ደግሞ ክርክርን ካልፈለገች፣ ለተናገርከው ነገር መልስ ካልሰጠች መጠርጠር አለብህ። ዝምታን ከመረጠች ጠርጥር። ምን አደከመኝ እያለች ነው። ምን አደከመኝ፣ ነገ ጥየው ለምሄደው ሰው፣ ነገ መተው ለምችለው ሰው ምን አደከመኝ እያለች ነው። አንተ ምናልባት በዛ መልስ ባለመስጠቷ ትበሳጭ፣ ትናደድ ምናምን ነገር ይሆናል። ለምን መልስ እንድትሰጥ ትፈልጋለህ ፍቅረኛ ስለሆነች። እሷ ግን እፍ ምን አደከመኝ ከእሱ ጋር ምን አዳረቀኝ መተው ሳለ ትልሃለች። ግጭትን መሸሽ ስትጀምር መጠንቀቅ አለብህ። አትጨቅጭቀኝ ጀመረክ ደግሞ ስትል ዝምታን ትመርጣለች። ይህን ነገር ጠርጥር፣ በደንብ አድርገህ ጠርጥረህ ጥንቃቄ ማድረግ ይኖርብሃል። አራተኛው ለአንተ ጊዜ መስጠት ታቆማለች። ትዳርና ፍቅር መስዋዕትነት ይፈልጋል። አንተ ጋር አብራ ጊዜ ማሳለፍ፣ መዝናናትና የፍቅር ጊዜ ማሳለፍ ካልፈለገች ፍቅሯ እየጠፋባት ነው። ትኩረቷ ሌላ ቦታ እንደሆነ መረዳት አለብህ። እየደበርካት ነው። የምትላትን ነገሮች የማትቀበል ከሆነ ይቺ ሴት ከአንተ ጋር መሆን አስጠልቷት ወይም ጠልታለች፣ አልፈለገችም። ለምን ጊዜ ታሳልፋለች? ለምን ማለት ከአንተ ጋር ለምን ጊዜዋን ታቃጥላለች? ሌላ ጋር መሄድ እየቻለች ወይም ደግሞ ሌላ ሰው እሷ በዙሪያዋ ሌላ ሰው ካለ ከዛ ሰው ጋር ጊዜ ስለምታሳልፍ ከአንተ ጋር ለምን ምን አዳረቃት? ግን አንተ አትጠረጥረው። አልመቻት ብሎ አንዳንድ ጅል ወንዶችና ምስኪን ወንዶች አልመቻት ብሎ እንዲሆኑ እንዲሆኑ ሰበብ አይደለም። እስኪ መጀመሪያ ትሰጥ ከነበረው ነገር ላይ ለምን ቀነሰችው? ለምን? በምን ምክንያት? ምክንያቱም በደንብ ማስተዋል አለብህ። ከአንተ ጋር ጊዜ ማሳለፍ ካልፈለገች ከሆነ ሰው ጋር እያሳለፈች ነው። ከአንተ ጋር መዝናናት ካልፈለገች ከሆነ ሰው ጋር ጊዜ እያሳለፈች እና እየተዝናናች ነው። ከአንተ ጋር መጠጣት ካልፈለገች ከሆነ ሰው ጋር እየጠጣች ነው ማለት ነው። አምስተኛ ትኩረቷን ራሷ ላይ ብቻ ይሆናል፣ ወይም ለራሷ ብቻ ትሰጣለች ትኩረት። በጣም በፊት አብራችሁ የምታደርጉት እያንዳንዱን ነገር ታቆምና ሳታውቅ ለራሷ ታዳላለች። ስሜቷንና ድርጊቷን አታውቀውም። አንተን ትታ ራሷን ለማስደሰትና ለመኖር ትፈልጋለች። ያንተ ጉዳይ አያስጨንቃትም። አንተ ጋር መኖር ትታ ሌላ ሰው ጋር የፍቅር ግንኙነት ጀምራ ሊሆን ይችላል። እንዳታውቅባት ትፈልጋለች። ስለዚህ ብዙ ነገሩን ትደብቋለች። የሆነ የሆነ ነገር አንተ እንዳታውቅባት እንትን እንዳትላት ያኛውን እስከምታመቻች ነው። ለምን ይህን ታደርጋለችና ካልወደደችኝ cheat እያደረገችባቸው ራሱ አንዳንድ ወንዶች ለምን ካልወደደችኝና እኔን የማታፈቅረኝ ከሆነ፣ ከኔ ጋር መኖር የማትፈልግ ከሆነ ለምን ትደብቀኛለች? በግልጽ አትነግረኝም ነበር እንዴ? እንዴት አትነግረኝም ምናምን ብላችሁ ትበሳጫላችሁ። ይህ አይደለም፣ እስከምታመቻች ነው። ሌላኛው ጋር እስከሚመቻችላት ለምሳሌ አንተ ጋር ትኖራለች፣ አንተ ጋር ትቆያለች። ግን አንተ ጋር ስትቆይ ብዙ አይነት ስሜት ታሳያለች። መረዳት አለመረዳት ያንተ ችግር ነው። ውሃ ውሃ ነው ወይም ደግሞ ወተት ወተት ነው፣ ወተት እኮ ነጭ ነው ብላ እንድታሳይ መጠበቅ የለብህም። አንተ ጎበዝና ጠንካራ ሆነህ ስሜቷን መረዳት ሊኖርብህ ይችላል። ራሷን ነው የምታስደስተው። ቅድሚያ ለራሷ ስሜት ትሰጣለች። ወጥታ ብቻዋን ልትዝናና ትችላለች። ከራሷ ጊዜ ታሳልፍ ትችላለች። ይሄ ማለት ይሄ እንትን ነው እያልኩ አይደለም፣ ጠቅላ እሄዳለች ማለት አይደለም። ጊዜ ማሳለፏ ጊዜ መስጠቷ ለራሷ የሚበረታታ ነገር ነው። ግን ደግሞ ድሮ እንዴት ነበረች የሚለውን ነገር ማየት አለብህ። አብራችሁ በፊት በነበራችሁ የፍቅር ግንኙነት ምን አይነት ሰው ነበረች የሚለውን ትኩረት መስጠት ይኖርብሃል። ስድስተኛው አንተ ጋር መቀራረብ ትቀንሳለች። የማታ ጨዋታ ለፍቅር ግንኙነት ወሳኝ ነው። ፍቅረኛ ግን ይህን ጉዳይ ችላ ማለት ስትጀምር መንቃት አለብህ። ሴቶች ከማይወዱት ሰው ጋር የፍቅር ጨዋታ መጀመር አይፈልጉም። ድሮ አንገት ስር ሽጉጥ የምትለው ሴት ስትጠላ አትጠጋም፣ ትርቅሃለች። ምናልባት ወንድ ልጅ ሳይወድ ሳያፈቅር ሴት ጋር ሊሄድ ይችላል። ሴትም ልታደርገው ትችላለች እኮ ልትሄድ ትችላለች ለገንዘብ ብላ። ግን ይቺ ሴት መጀመሪያ በጣም እየወደደች በቃ በአጠቃላይ መጀመሪያ የምትሰጥህን የፍቅር አሰጣጥ ትቀንሳለች። በቃ የማታ የፍቅር ጨዋታም ትቀንሳለች። እያንዳንዱ ነገር even ከአንተ ጋር ለአንተ ላለማስነቃት እንዳትነቃባት ልትጥር ትችላለች እንጂ ስሜቷን መደበቅ አትችልም። አንተ ጋር መቀራረብ፣ አንተ ጋር የነበራት የፍቅር ግንኙነት፣ አንተ ጋር የነበራትን ቀረቤታ ትቀንሰዋለች። Even የማውራ ጊዜያችሁ የምታወሩት ሚስጥር ሁላ ልትተውና ልትቀንስ ትችላለች።
ሰባተኛው በአንተ ላይ ወንድ መደረብ ትጀምራለች። ይህ ትልቁ የፍቅር ማጣት ምልክት ነው። ሴት ልጅ cheat ስታደርግብህ በልቧ ነው፣ ልቧ ሸፍቷል ማለት ነው። ወንድ ልጅ ከፍቅረኛው ሌላ ሴት ወይም ደግሞ ከፍቅረኛው ከሚስቱ ውጭ ሴት ጋር ግንኙነት ሊፈጽም ይችላል። ግን ሚስቱን መጥቶ ሲያቅፋት ፍቅረኛው ጋር አብሮ ሲሆን ምንም አይመስለውም። ሁኔታውን በሚገባ ተረዳው። ይሄን ነገር በሚገባ ልትረዳው ይገባል። ለምን ወንድ ልጅ የትም ቦታ ሄዶ cheat አድርጎ ሊመጣ ይችላል። ሴት ልጅ ግን ልቧ ነው ቀድሞ የሚሄደው። አካሏ ወይም ገላው አይደለም፣ ልቧ ነው ቀድሞ የሚሄደው። ልቧ ከሄደ ደግሞ አንተ ጋር አታስፈልግም ማለት ልቧን ቀድማ ለሆነ ሰው ከሸጠችው፣ የሆነ ሰው ጋር ካስቀመጠችው እንዴት ነው አንተ ጋር የምትሆነው? በጣም ብዙ ነገሮችን እስካሁን ይሄ ሰባተኛው ነው። ስድስት ነገሮችን ነግሬያቸዋለሁ። እነዚህ ስድስት ነገሮች እንደውም የሚጠቃለሉት ልቧን ሸፍቷል ወይም ደግሞ ልቧ ሲሄድ እነዚህን ነገሮች ታደርግብሃለች። በመጨረሻም ፍቅረኛ አንተን ማፍቀር እንዳቆመች ከገባህ መፍትሄዎችን ልንገርህ። የማታፈቅር ሴት ጋር በመሆን ልብህን መስበር የለብህም። ከማታፈቅር ሴት ጋር እንደመሆን ልብ የሚሰብር ወይም ደግሞ ልብን የሚጎዳ ነገር የለም። እኔ ማን ነኝ ብለህ ወደ ራስህ ተመልከት። እንዴት ታደንቃት እንደነበር፣ እንዴት ፍቅር ትሰጣት እንደነበር ራስህን ገምግም። ሌላ ደግሞ ንግግርህ፣ አኗኗርህ ሀቀኛ ይሆን። ስሜቷና ሀሳቧን ጠይቃት። ከልብህ እንደምትወዳት ንገራት። ምናልባትም እሷ ትቶኛል ብላ የምታስብ ከሆነ ወይም ደግሞ ትተኸኛል፣ በቃ እሱ እኮ ትቶኛል እንደዚህ ነው እያለች የምታስብ ከሆነ ልቧ ሊሸፍት እሷም ወደ ሌላ ልትመለከት ስለሚችል ግልጽ የሆኑ ነገሮችን በሀቀኝነት አድርገው ነገሩ እንደምትወዳት ንገራት። በቃ ፍቅር ስጣት። እያንዳንዱ የሆነ ደስ የሚል ነገር አድርግላት። ማድረግ ያለብህን ነገር ታደርጋለህ። ከዛ በኋላ ግን ይሄን ማድረግ ያለብህን ነገር እያደረግክላት እሷ ወደ ሌላ ልቧ ከሸፈተ ምንም ልታደርጋት አትችልም። ማድረግ የምትችለውን ነገር አድርገሃል። ማድረግ ከምትችለው በላይ ግን ራስህን መጉዳትና ራስህን ማስቀየም የለብህም። ለአንተ አንተ ብቻ ስለሆንክ ያለኸው ማለት ነው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉልኝ። መልካም ጊዜ ይሆንላችሁ።